ሰው ሚስጥር በዝቷል። ምንም ባልናገር የልብ ወዳጄ የውስጤን ያውቃል። እርሱ እንደሚያውቀኝ ሰው አያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴም ደጅ። ስፈራ ስቸር ማልተነፍሰው ምስጢር በዝቷል። ምንም ባልናገር የልብ ወዳጄ የውስጤን ያውቃል። እርሱ እንደሚያውቀኝ ሰው አያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴም ደጅ።
የምሕረት ዓይኑ
የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል።
የምሕረት ዓይኑ
የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል።
የምሕረት ዓይኑ
የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል።
የምሕረት ዓይኑ
የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። ፈላጊዬ መሐሪዬ ኢየሱስ ወዳጄ አይዞህ ምለኝ እኔን ሚያበረታኝ ነው የልብ ወዳጄ ኢየሱስ፣ ኢየሱስ፣ ኢየሱስ።
እንዳትወደኝ
እንዳትወደኝ በመልካምነቴ ይህ አይደለም ማን እንዳትጠላኝ፣ እንዳትጠላኝ ደግሞ በጥፋቴ ፍቅር ነህ አያስችልህም።
እንዳትወደኝ
እንዳትወደኝ በመልካምነቴ ይህ አይደለም ማን
እንዳትጠላኝ
እንዳትጠላኝ ደግሞ በጥፋቴ ፍቅር ነህ አያስችልህም።
ያለ ምክንያት
ያለ ምክንያት ወደህ በምክንያት አጠላም ለምሕረት ስፍር መለኪያ የለውም። ያንተ ፍቅር መነሻው ከራስ የመውደድ ልብ የማያልቅብህ የኔ
ያለ ምክንያት
ያለ ምክንያት ወደህ በምክንያት አጠላም ለምሕረት ስፍር መለኪያ የለውም። ያንተ ፍቅር መነሻው ከራስ የመውደድ ልብ የማያልቅብህ የኔ ጌታ።
ከወላጅ ሸሽቶ ልጅ
ድርሻዬም ብሎ እርም እንዳላለ አልመች ብለው የሸፈተበት አባቴን አለ። አባትነቱን የበደል ብዛት መች ይሽረዋል? ሁሉን ረስቶ ደግሞ እንደገና ልጄ።
ኦ የምሕረት ዓይኑ ዛሬም
ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል።
ኦ የምሕረት
የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል።
የምሕረት
ባለፈው ዘመኔ ብዙ አጥፍቻለሁ፣ ባለማስተዋሌ ተጎድቻለሁ። ፍቅር የተሞላ ባታግዘኝ ኖሮ እንዴት ይዘለቃል የዚህ ዓለም ኑሮ? እንግዲህ ጌታዬ መንገድን አደራ፣ ታዳጊ አንተ ነህ በሚያገኘኝ መከራ፣ ታዳጊ አንተ ነህ በሚገጥመኝ መከራ። መንገዴን አደራ፣ አደራ፣ በቀረው ዘመኔ ስራህን ስራ፣ ስራህን ስራ። መንገዴን አደራ፣ መንገዴን አደራ፣ አደራ፣ በቀረው ዘመኔ ስራህን ስራ፣ ስራህን ስራ።
ሁላችሁንም እግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ደግሞ ይህንን ጊዜ ስለሰጠን የእግዚአብሔር አምላካችን ስም የተባረከ ይሁን። የመልእክቴ ክፍል የሆነውን ሁለት ክፍሎችን አነብና አብረን ጸልየን አጭር ቃል እንካፈላለን። የመልእክቴ ክፍል የሚገኘው ሉቃስ ምዕራፍ 7 ከቁጥር 1 እስከ 10 እና ዕብራውያን ምዕራፍ 4 ላይ ያለ ክፍል ነው። እንደዚህ ይላል። ሉቃስ ምዕራፍ 7። ቃሉን ሁሉ በሕዝብ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውን ባሪያ ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዘወርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤልስ እንኳን እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት ይለናል።
የሌላውን ዕብራውያን ምዕራፍ 4 ላይ ያለውን ክፍል ደግሞ አነባለሁ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ፣ ስለዚህ ስለተባረከች ጊዜ እጅግ አድርገን እናመሰግንሃለን። በዚህን ሰዓት ደግሞ የልብህን ሐሳብ ለልባችን እንድትናገረን፣ ሐሳብህንና ፈቃድህን እንድትገልጥልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ቃልህ እንደ ባለስልጣን ወደኛ እንዲመጣ፣ ልባችንን ማንነታችንን እንዲያገኝና እንዲቀይረን በኢየሱስ ክርስቶስ ስም እንለምንሃለን። እኔም ባሪያህን መናገር የሚገባኝን እንድናገር እንድትረዳኝ፣ አንደበቴን በመክፈት ቃልህን እንድትሰጠኝ፣ በአንተ ቁጥጥር ስር ውስጥ እንደሆን እኔነቴን ለአንተ አደራ አሳልፌ ሰጠሁ። ሁሉን ለስምህ ክብር አድርግ። በከበረው ልጅህ በክርስቶስ ኢየሱስ ዘላለማዊ ስም አሜን። የመልእክቴ ዋና ርዕስ ወደ እግዚአብሔር ፊት እንዴት እንቅረብ የሚል ነው። ከዚህ ሉቃስ 7 ላይ ካየነው ከአንድ የመቶ አለቃ ታሪክ፣ ልመናውን ወደ እግዚአብሔር ፊት፣ ወደ ጌታ ወደ ኢየሱስ ክርስቶስ ፊት ያቀረበን አንድ መቶ አለቃን ታሪክ ተመርኩዘን እንዴት ነው እኛስ ወደ እግዚአብሔር መቅረብ ያለብን የሚለውን ነገር እናያለን። የምንቀርበው ለጸሎት ሊሆን ይችላል። የምንቀርበው ቃሉን ለማንበብ ሊሆን ይችላል። የምንቀርበው እግዚአብሔርን ለማምለክ ሊሆን ይችላል። ነገር ግን ወደ እግዚአብሔር የምንቀርብበት አቀራረብ ወሳኝ ነው፣ ወሳኝ ነው። በዚህ ክፍል ምዕራፍ 7 ላይ ሉቃስ ጌታ ኢየሱስ ክርስቶስ ቃሉን ሁሉ በሕዝብ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ ይላል። አስተምሮ ከጨረሰ በኋላ በገሊላ አካባቢ ከምዕራፍ 4 ጀምሮ እስከ ምዕራፍ 9 ቁጥር 51 ድረስ ጌታ ኢየሱስ ክርስቶስ በገሊላ አካባቢ ነው አገልግሎቱን ያገለገለው። በዚህ በገሊላ ውስጥ የተለያዩ ከተሞች አሉ። በናዝሬት አገልግሏል፣ በቅፍርናሆም አገልግሏል፣ በጌርጌሴኖን አገልግሏል፣ በናይን አገልግሏል። በእነዚህ ከተማዎች ሲያገለግል ቅፍርናሆም ውስጥ ተቀምጦ ነገር ግን ወንጌልን ወደ ተለያዩ የገሊላ አውራጃዎች ውስጥ እየዞረ ያገለግል ነበር። ቅፍርናሆም በገሊላ አውራጃ ውስጥ የገሊላ አውራጃ ዋና ከተማ ነች። ዋና ከተማ ነች። በዚች ከተማ ውስጥ ሆኖ ነበር አካባቢውን ሲያገለግል የነበረው። እንደነገርኳችሁ ከምዕራፍ 4 እስከ ምዕራፍ 9 መጨረሻ ድረስ በገሊላ ውስጥ እየተዘዋወረ ያገለገለውን አገልግሎት ነው። ይህ የመቶ አለቃ የቅፍርናሆም ነዋሪ ነው። ቅፍርናሆም ደግሞ በጥብርያዶስ ባህር ወይም በገሊላ ባህር አጠገብ የምትገኝ ከተማ ነች። የነ ጴጥሮስም አገር እዛው ቅፍርናሆም ውስጥ ነው። ቅፍርናሆም ውስጥ ነው። በገሊላ አውራጃ ስር ካሉ ከተሞች ይልቅ ደግሞ ብዙ ሕዝብ የሚኖርባትና የአይሁድም ባህል የሮማውያንም ባህል ሁለቱም በአንድነት አብረው የሚሰላልጡባት ወይም አብረው የሚኖሩባት ከተማ ነበረች። በእኩልነት የሚኖሩባት ከተማ ነበረች። እንግዲህ ይህ ሮማዊ በዚች ከተማ ውስጥ ነበር ይኖር የነበረው። ክፍሉ እንደሚነግረን ይሄ ሰው መቶ አለቃ ነው። መቶ አለቃ ነው። በዘመኑ በቅፍርናሆም ከተማ ውስጥ ትልቅ ሰው የሚባል ነው። ትልቅ ሰው የሚባል ነው። በከተማዋ ውስጥ ትልቅ ባለስልጣን ነው። በሕዝቡም መካከል በሮማውያንም በአይሁዳውያንም መካከል ደግሞ የከበረ ሰው ነበር፣ የተወደደ ሰው ነበር። ይህንን ቁጥር 2 እስከ 4 ቁጥር 5 ላይ በተላኩ ጊዜ እነዛ ሽማግሌዎች ስለ እርሱ የመሰከሩት ምስክርነት በግልጽ ይነግረናል። በግልጽ ይነግረናል። የፍቅር ሰው ነበረ፣ ቸር ሰው ነበረ እና የተከበረ ትልቅ ሰው ነበር። ይህ በማህበረሰቡም በመንግስትም ትልቅ ስፍራ ወይም ስልጣን ያለው የመቶ አለቃ ሁለት ጊዜ በሁለት በተለያየ አቀራረብ ወደ ጌታ ኢየሱስ ክርስቶስ ልመናውን ሲያቀርብ እንመለከታለን። ቁጥር 3 እስከ 5 ድረስ የመጀመሪያውን ልመና ሲያቀርብ እናያለን። እንዲህ ይላል፣ ስለ ኢየሱስም በሰማ ጊዜ ይላል። ስለ ኢየሱስ አንድ ነገር ሰምቷል። በአካባቢው እየተዘዋወረ ሲያገለግል የነበረውን አገልግሎት ሰምቶ ወደ ጆሮ የገባ ነገር አለ። ሰማ ይለናል። በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው ይላል። በአካባቢው ያሉትን የከበሩ የተባሉትን ሽማግሌዎች መርጦ ባሪያውን እንዲፈውስለት እንዲለምነው ወደ ኢየሱስ ላከበት ይለናል። ወደ እርሱ መጥቶ እንዲፈውስለት። በሁለተኛው ደግሞ ቁጥር 6 እና 7 ላይ ደግሞ እንደገና ሌላ መልእክተኞችን ሲልክ እናያለን። ኢየሱስም ከእነርሱ ጋር ሄደ ይላል።
እነሱ ከለመኑት በኋላ አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ ይላል። ሁለተኛ ጊዜ ደግሞ ሲልክ እናየዋለን። ሁለተኛ ጊዜ ሲልክ የላከበት አላላክና መጀመሪያ ሲልክ የላከበት አላላክ totally የተለያየ ነው። ሁለተኛ ሲልክ ደግሞ ምንድን ነው ያለው? ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝም ሰውነቴን አልቆጠርኩትም፣ ነገር ግን ቃል ተናገር ብላቴናዬም ይፈወሳል ይላል። በእነዚህ በሁለቱ አቀራረቦች መካከል በጣም ከፍተኛ ልዩነት አለ። በእነዚህ አቀራረቦች ውስጥ ያለውን ልዩነት ተመርኩዤ እኛስ ዛሬ ወደ ጌታ ፊት ስንቀርብ ጥያቄዎቻችንን ይዘን ወደ ጌታ ስንመጣ በምን አይነት ሁኔታ ነው መምጣት ያለብን የሚለውን ነገር ለማየት እንሞክራለን። የመጀመሪያው ይሄ ሰው በሁለተኛው ወደ ጌታ መልእክቱን በላከበት ጊዜ የቀረበውን አቀራረብ ስንመለከት በመጀመሪያ አንደኛ ጽድቃችንን እየቆጠርን ሳይሆን ኃጢአታችንን እየተናዘዝን መቅረብ ይገባናል። ይህ ሰው እንደዚህ ነው ያደረገው። የራሱን ኃጢአተኝነት ተመልክቶ የራሱን የበታችነት ተመልክቶ ነው ጽድቁን እየቆጠረ ሳይሆን ኃጢአተኝነቱን እየተናዘዘ እንደቀረበ እናያለን። በመጀመሪያው የልመናው አቀራረብ ጌታ ኢየሱስ ክርስቶስን ወደ እኔ ና ነበር ያለው፣ መጥቶ እንዲፈውስለት ነው ያለው። ሁለተኛም የላካቸው ሽማግሌዎች ደግሞ ሄደው ስለዚህ መቶ አለቃ የተናገሩት ነገር የሚገርም ነገር ነው። ይህን ልታደርግለት ይገባል፣ ይገባዋል። ይሄ ልክ እንደ መብት ነው የቆጠሩት። ይገባዋል ይሄን ልታደርግለት። ለምን ብትል ይሄ ሰው በጣም ሕዝባችንን የሚወድ ሰው ነው። በጣም ደግሞ ቸር ሰው ነው ለሕዝባችን። የሚገርም ነገር እንዳውም ምኩራብ ሰርቶልናል፣ በራሱ ወጪ ምኩራብ ሰርቶልናል እያሉ የዚህን የመቶ አለቃውን ትልቅነት የከበረ ሰው መሆኑን እያደነቁ ይነግሩት ነበር። መቶ አለቃው በሁለተኛው መልእክት ጊዜ ምን አእምሮ ውስጥ እንደመጣ በግልጽ እዚህ ጋር የተጻፈ የለም። ለኔ ግን አንድ የገባኝ ነገር አለ። ይሄ ሰው መጀመሪያ ይሄንን መልእክት ከላከ በኋላ አንድ የገባውና የተረዳው ነገር አለ። ምን አይነት አቀራረብ ነው የቀረብኩት? ይሄንን አቀራረብ ለዚህ ለታላቅ ሰው ልቀርብ አይገባኝም ነበር ብሎ ሐሳቡን የቀየረ ይመስለኛል። ሐሳቡን ቀይሮ ሁለተኛውን መልእክት ግን ሲልክ ደግሞ ምንድን ነው ያለው? ቁጥር 5 ላይ ስናየው አሁንም ወደ ቤቱ በቀረበ ጊዜ ይላል። ጌታ ኢየሱስ ክርስቶስ እየመጣ ቀርቧል። በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ፣ አለውም ጌታ ሆይ በቤቴ ጣሪያ በታች ልትገባ አይገባኝምና አትድከም፣ ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴንም አልቆጥረውም እያለ ራሱን እያዋረደ ሲቀርብ እናያለን። በሁለተኛው ልመናው ጊዜ ይህን ያለው፣ አይገባኝም፣ ወደ ቤቴ ልትገባ አይገባኝም፣ እኔ አንተን የማስተናገድበት አቅም የለኝም፣ ደግሞ ወደ አንተ መጥቼ ወደ አንተ ልቀርብ የሚችልበት ማንነት እኔ የለኝም፣ አልቆጥረውም፣ እንደሚገባኝ አልቆጥረውም እያለ ይናገራል። እነዛ ግን ሽማግሌዎች ይገባዋል ሲሉት ነበር። እሱ ደግሞ ምን ይላል? አይገባኝም ይላል። ምን ማለቱ ነው? ቤቴ አንተን ሊያስተናግድበት የሚችል ብቃት የለውም። ምን ማለቱ ነው? አንተ ቅዱስ ነህ፣ አንተ ጻድቅ ነህ፣ አንተ ንጹህ ነህ፣ እኔ ግን ኃጢአተኛ ነኝ እያለ እየተናዘዘ ነው ይሄ ሰው። ወደ አንተ የምመጣበትም የሞራል ብቃት የለኝም። አንተ ንጹህ ነህ፣ አንተ ቅዱስ ነህ፣ እኔ ደግሞ ኃጢአተኛ ነኝ እያለ እየተናዘዘ ነው በውስጠ ታዋቂነት። ወደ አንተ ልመጣ አይገባኝም፣ አንተም ወደ እኔ ልትገባ አይገባህም እያለ የሚናገረው። ይህን አይነት ለውጥ በምን አይነት ፍጥነት እንዳመጣ መጽሐፉ አይነግረንም። ነገር ግን ለእኔ ሲገባኝ ይሄ ሰውዬ አንድ ስለ ጌታ ስለ ኢየሱስ ክርስቶስ የሰማቸውን ነገሮች ሲያሰላስል የጌታ የኢየሱስ ክርስቶስ ማንነት ተገልጦለታል ብዬ አስባለሁ። ስለዚህ ማንነቱን ያዋረደ ይመስለኛል የጌታ የኢየሱስ ክርስቶስን ማንነት በመረዳት። ዛሬ እኛም ልመናችንን ወደ እግዚአብሔር ይዘን ስንቀርብ አቀራረባችን እንዴት ነው? ጽድቃችንን ነው እየተናገርን የምንቀርበው፣ እየቆጠረን የምንቀርበው ወይስ ኃጢአተኝነታችንን እየተናዘዝን ነው? ያገለገልናቸውን ታላላቅ አገልግሎቶች፣ በጌታ ፊት የቆጠርነውን ዕድሜ፣ የከፈልነውን ዋጋ፣ በጾም ጸሎት የምናሳልፋቸውን ጊዜያት፣ ስለምንከፍለው አስራት፣ ስለ መባ፣ ስለ ስጦታዎቻችን እያወራን ይሆን ወደ እግዚአብሔር ፊት ስንቀርብ የምንቀርበው ወይስ የራሳችንን ንጹህነት አልሰርቅም፣ አልዘርፍም፣ አላመነዝርም እያልን የራሳችንን የሞራል ብቃት እየቆጠርን ነው የምንቀርበው? ይህ ሰው ይገባዋል እያሉ ሲነግሩለት የነበረውን ነገር no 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 አለ፣ አይገባኝም እያለ ነው።
እነዚህ ነገሮች የምንቆጥራቸው ነገሮች አድርገናቸው ሊሆን ይችላል፣ ጥሩ ናቸው። ግን እነዚህም በእኛ ውስጥ የተገኙት መልካምነት እንኳን ቢኖሩም የተገኙት ከጌታ ጸጋና ምሕረት የተነሳ በመንፈሱ አቅምና ጉልበት እንጂ በእኛ የተደረጉ ነገሮች አይደሉም። እኛ ትክክለኛ ባህሪያችን ኃጢአተኝነታችን ነው። የእኛ ትክክለኛ ማንነታችን ኃጢአተኝነታችን ነው። ስለዚህ ወደ እግዚአብሔር ፊት በማንኛውም ሁኔታ ውስጥ ስንቀርብ ደካማነታችንን፣ ኃጢአተኝነታችንን በሱ ፊት ሊያስቀርበን የሚችል ምንም ብቃትና ድፍረት እንደሌለን እየተናዘዝን ሊሆን ይገባል። በሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14 ድረስ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 18 ስለ ጸሎት ያቀረባቸው ምሳሌዎች አሉ። መጀመሪያ ስለ ክፉ ዳኛ በምሳሌ ነገራቸው። ከዛ በኋላ ደግሞ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን በጣም ለሚንቁ ይህንን ምሳሌ ነገራቸው ይልና አንድ ፈሪሳዊና አንድ ቀራጭ ወደ እግዚአብሔር ፊት ለመቅረብ ወደ መቅደስ ገቡ ይላል። ፈሪሳዊ የራሱን ማንነት እየተናገረ እኔ ዘራፊ አይደለሁም፣ እኔ ኃጢአተኛ አይደለሁም፣ እኔ ሌባ አይደለሁም፣ አስራቴን እከፍላለሁ፣ እጾማለሁ፣ እጸልያለሁ እያለ የራሱን ማንነት ተናገረ ይለናል። ያኛው ደግሞ ቀራጩ ሰው ደግሞ አንገቱን እንኳን ወደ ላይ ቀና ማድረግ አልደፈረም ይላል። ነገር ግን አንገቱን ደፍቶ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር ይላል። ጌታ ኢየሱስ ክርስቶስ ሲደመድመው እላችኋለሁ ከነዚህ ሁለቱ ይልቅስ ይሄ ኃጢአተኛው ቀራጩ ሰው ጸድቆ ወደ ቤቱ ተመለሰ ይልና ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን የሚያዋርድ ግን ምን ያደርጋል? ከፍ ከፍ ይላል አለ። ስለዚህ ወደ እግዚአብሔር ዙፋን ፊት በምንቀርብበት በማንኛውም ጊዜና ሁኔታ ውስጥ ራሳችንን እያዋረድን ዝቅ እያደረግን ልንቀርብ ይገባል። ከኛ ውስጥ መልካም ነገር ቢገኝም የመልካም ነገሩ ባለቤት ራሱ ጌታ ኢየሱስ ክርስቶስ ነው። ከኛ የሆነ መልካም ነገር ስለሌለ ሁል ጊዜም ኃጢአተኝነታችንን እያወቅንና እያሰብን በዛ ስሜት ልንቀርብ ይገባናል እላለሁ። ሁለተኛው ይሄ ሰው ይሄ መቶ አለቃ የቀረበበት አቀራረብ እንዳልኳችሁ የከበረ ሰው ነው። በከተማ ውስጥ የታወቀ ሰው ነው። ባለስልጣን ነው። በህዝቡም ዘንድ ደግሞ በሞራሉም የተመሰከረለት ነው። ግን ሁለተኛው በዚህ አነጋገር ውስጥ ወደ ቤቴ ልትገባ አይገባም፣ እኔም ደግሞ ወደ አንተ እንድመጣ ሰውነቴን አልቆጥረውም በሚለው አነጋገር ውስጥ ሌላ ሁለተኛው የምናገኘው ነገር ራሳችንን ዝቅ ዝቅ እያደረግን ጌታ ኢየሱስ ክርስቶስን እያላቅን መቅረብ እንዳለብን ያስተምረናል። አንድ አባባል አለ፣ degrading oneself from somebody to nobody የሚባል አባባል አለ በእንግሊዘኛ። ይህ የመቶ አለቃ በምድራዊ መስፈርት ሲታይ በቅፍርናሆም ከተማ የተከበረ ትልቅ ሰው ነው። በመንግስት መዋቅርም ትልቅ ስልጣን ያለው ሰው ነው። በማህበረሰቡም ውስጥ ትልቅ ተሰሚነት ያለው ሰው ነው። እንደነገርኳችሁ በመጀመሪያ ያንን እያሰበ መልእክተኛ ልኮ ነበር። በሁለተኛው ግን መልእክተኞችን ሲልክ ራሱን ዝቅ አድርጎ ከነበረው position ወርዶ ከነበረው ከፍታ ወርዶ ነገር ግን ጌታን ከፍ ከፍ እያደረገ ወደ እግዚአብሔር ፊት እንደቀረበ ያሳየናል ይሄ ክፍል። ይሄ ማለት ምንድነው? ልክ እንደ መጥምቁ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ቁጥር 30 ላይ እርሱ ሊልቅ እኔ ግን ላንስ ይገባኛል እንዳለው ይሄ ሰው መጀመሪያ የራሱን position እያሰበ ወደ ጌታ ኢየሱስ ክርስቶስ መልእክት ልኮ ነበር። በኋላ ግን ሲገባው መንፈስ ቅዱስ ሲገልጥለት ወይም ልቡ ሲረዳው ኦ እኔ ላንስ እርሱ ሊልቅ ይገባዋል እያለ ራሱን ዝቅ ዝቅ አድርጎ ወደ እግዚአብሔር ፊት እንደቀረበ ከዚህ ክፍል እንመለከታለን። እኛም ዛሬ በዚህ በምድራዊ መስፈርት ያለን ደረጃ ምንም ያህል ከፍ ያለ ሊሆን ይችላል። በትምህርት ደረጃችን ከፍተኞች ደረጃ ደርሰን አለ የሚባለው ላይ ደርሰን ሊሆን ይችላል። በሙያችንም የተሳካልን ባለሙያዎች ልንሆን እንችላለን። በብልጥግናችንም በቢዝነሳችን ከፍ ያለ ላይ ደረጃ ላይ የደረስን ልንሆን እንችላለን። በአገልግሎት ጸጋም ቢሆን ጥሩ ጸጋ ያለን የእግዚአብሔር ክብር የሚገለጥብን ሊሆን እንችላለን። ነገር ግን በጌታ ፊት ስንቀርብ እነዚህን ማንነቶቻችንን ሁሉ አውጥተን ጥለን ወደ ጌታ ወደ ምንምንነት በመምጣት ሊሆን ይገባል። ቅድም እንዳልኳችሁ from somebody to nobody ራሳችንን ባዶ አድርገን ልንቀርብ ይገባል። ያን ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከፍ ብሎ ይታያል። እርሱ ልቆ ይታያል። እርሱ ከብሮ ይታያል።
እንደዚህ አይነት ቅዱሳን አገልጋዮች በቤተ ክርስቲያን ሲበዙ ጌታ ብቻውን ከብሮ ይታያል። ጌታ ብቻውን ከፍ ብሎ ይታያል። ጌታ ብቻውን ልቆ ይታያል። ስለዚህ ማንነታችንን እያዋረድን እጅግ ዝቅ ብለን በጌታ ፊት ልንቀርብ ይገባናል። እነዚህን ሁለቱን አቀራረቦች ኃጢአተኝነታችንን በማወቅና ራሳችንን ዝቅ ብለን የምንቀርባቸውን አቀራረቦች በመጽሐፍ ቅዱስ ውስጥ በአንድ ቃል ጠቅለል አድርገን እንያቸው ብንል ይሄ ሰው ራሱን ዝቅ አድርጎ በትህትና ነው የቀረበው። ትህትናን የራሱን ጽድቅ አይቆጥርም፣ ኃጢአተኝነቱን ይመለከታል። የራሱን ትልቅ position አይመለከትም፣ የራሱን ዝቅ አድርጎ ይቀርባል። ይሄ ትህትና ነው። ይሄ ሰው በትህትና ነበር ወደ እግዚአብሔር ፊት የቀረበው። ስለዚህ ተመልሼ እመጣበታለሁ። ሶስተኛውን እንይ። ይሄ ሰው የቀረበበትን አቀራረብ የቃሉን ባለስልጣንነት በማመን መቅረብ። ቃል ኃይል አለው፣ አቅም አለው፣ ጉልበት አለው። ምንጊዜም ቢሆን የሰውም ሆነ የእግዚአብሔር ቃል ጉልበት አለው። የቃል ስልጣን የሚመነጨው ከተናጋሪው ማንነት ነው። የቃሉ የኃይል ጉልበቱ፣ አቅሙ መጠን የሚለካው የሚወሰነው በተናጋሪው ማንነትና ስልጣን ልክ ነው። ይሄ የመቶ አለቃ ይህን ጠንቅቆ ስለሚያውቅ ከራሱ ልምምድ ተነስቶ ለጌታና በዙሪያው ላሉት ለነበሩት ሰዎች ሲያብራራ እንመለከታለን። እንዲህ አላቸው፣ እኔም ስልጣን አለኝ፣ ከኔ በታች የሚገዙ አሉ፣ እኔም ደግሞ ለሌሎች ባለስልጣን የምገዛ ሰው ነኝ አለ። በእኔ ስልጣን ስር ያሉ ከኔ በታች ያሉ፣ የመቶ አለቃ ማለት እንደምታውቁ 100 ሰዎች ላይ የበላይ የሆነ ማለት ነው፣ የመቶዎች አዛዥ ማለት ነው። እነዚህ ከኔ በታች ያሉን ቃል ሳወጣ ይሰሙኛል፣ ለዛም ቃል ደግሞ ምላሽ ይሰጣሉ፣ ይታዘዛሉ። እኔም ደግሞ ከሌሎች ባለስልጣን በታች የምኖር ሰው ነኝ። ከኔ በላይ ያሉ ባለስልጣኖቼ ሲያዙኝ እሰማቸዋለሁ፣ እታዘዛቸዋለሁ። ስለዚህ የቃልን ኃይልና ስልጣን አውቀዋለሁ ይልና በተመሳሳይ አንተን የማይሰማ ይለዋል ጌታን፣ አንተን የማይሰማ የማይታዘዝ ምንም ፍጥረት የለም። ምክንያቱም አንተ የፍጥረት ሁሉ ምንጭ ነህና መገኛ ነህና። እነዚህ የሚታዩት የማይታዩት ፍጥረታት ሁሉ ከአንተ ቃል የተነሳ ካለመኖር ወደ መኖር መጥተዋል። ስለዚህ እነዚህ ፍጥረት ሁሉ አንተን ይሰሙሃል። ይሄንን አምናለሁ፣ ይሄንን አውቃለሁ። ስለዚህ ይሄን በሽታ አንተን ይሰማሃልና ቃል ተናገር አለው። ይሰማሃል፣ ይታዘዝልሃል። ስለዚህ አንተ ወደ እኔ መምጣት አያስፈልግም፣ እኔም ወደ አንተ መሄድ አያስፈልገኝም። እዛ ሆነ ጌታ ሆይ ቃል ተናገር ይለዋል። ምን አይነት መረዳት ነው! ምን አይነት እምነት ነው! ጌታንም በዚህ ቦታ ስንመለከት ተደነቀ ይላል። ጌታን ሲያደንቁት እንጂ ሲያደንቅ ብዙ ቦታ አናየውም። እዚህ ቦታ ግን በዚህ ሰው እምነት እጅግ ተደነቀ፣ በዚህ ሰው አቀራረብ እጅግ ተደነቀ ይላል። ሐዋርያቶች እንኳን ይሄንን አይነት እምነት ጌታ ኢየሱስ ክርስቶስ የፍጥረት ሁሉ ጌታ ገዢ እንደሆነ ፍጥረት ሁሉ እንደሚታዘዝለት ያወቁት ምናልባት በማዕበል በወጀብ ውስጥ ሲያልፉ ተጨንቀው አድነን ብለው ሲጣሩ ወጥቶ ማዕበሉን ጸጥ በል ዝም በል ብሎ ከገሰጸውና ዝም ካሰኘ በኋላ ነው። ያን ጊዜም እንኳን ቢሆን ሙሉ መረዳት ያገኙ አይመስለኝም። ይሄ ማዕበልና ወጀቡ የሚታዘዙለት ሰው ማን ነው አሉ። ጥያቄ ነው ያደረጉት፣ ጥያቄ ነው ያቀረቡት። ይሄ ሰው ግን ለአንተ ፍጥረት ሁሉ ይታዘዝልሃል፣ ቃል ብቻ ካለህበት ሆነ ተናገር አለው። የቃሉን ስልጣን በማመን እውነት ነው። ጌታችን ኢየሱስ ክርስቶስ የማይታዘዝለት ምንም ነገር የለም። ሙታኖች ድምፁን ሰምተው ከሙታን ተነስተዋል። የ4 ቀን ሬሳ የነበረው አልዓዛር ነቅቷል። አንተ ጎበዝ ተነሳ ብሎ በናይን በምትባል ከተማ ሙታንን አስነስቷል። ደንቆሮዎች ሰምተውታል። የእግዚአብሔርን ቃል የጌታ ኢየሱስ ክርስቶስን ቃል ሊሰማ የማይችል ምንም ፍጥረት የለም። ምናልባት የሰው ልጆች ከኃጢአት ምክንያት ላንሰማ እንችል ይሆናል። ግን ፍጥረት ሁሉ ይሰማዋል። ጆሮ የላቸውም፣ ፍጥረት ግን ይሰሙታል። ዛሬም በዚህ መረዳትና በእምነት ወደ ጌታ ፊት ልንቀርብ ያስፈልጋል። ጌታን የማይሰማና የማይታዘዝ ፍጡር በዚህ ዓለም ላይ ምንም ነገር የለም። ሙታኖች ሰምተውታል። የ4 ቀን ሬሳ የነበረው አልዓዛር ሰምቶታል። ንፋስና ወጀቡ ሰምቶ ታዞለታል። የባህር ዓሦች ታዘውለት ከነበሩበት ወጥተው ወደ እነ ጴጥሮስ መረብ ውስጥ ገብተዋል።
በሽተኞች ሰምተው ታዘውታል። አጋንንቶች ሰምተው ታዘውታል። ዛሬም እንኳን በዘመናችን ዓለምን እያተራመሰ ያለው ኮሮና ኮቪድ-19 የጌታችንን ቃል ይሰማዋል። እኛ በዚህ መልኩ በትህትና ራሳችንን እያዋረድን ከቀረብን ጌታ ለዚህም በሽታችን መልስ መስጠት ይችላል። የጌታ ስም የተባረከ ይሁን። ምክንያቱም ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው። ጠቅለል ሳረገው ይህ ሰው በእነዚህ በሶስት ነገሮች ነው ወደ ጌታ ፊት የቀረበው። ቅድም እንደተናገርኩት ከላይ ያሉትን ሁለቱን ጠቅለል አድርገን ስናቀርባቸው ትህትና፣ ራስን ዝቅ በማድረግና በማዋረድ በተሰበረ ልብና በተዋረደ መንፈስ ሰው ሲቀርብ ያለው እምነት እንኳን ጉልበት ይኖረዋል። መዝሙር 51 ላይ የሚናገረው ነገር አለ። ዳዊት እንደምናስታውሰው መዝሙር 51 ኃጢአት አድርጎ ልቡ ተሰብሮ አዝኖ በንስሐ የቀረበበት ክፍል ነው። በዛ ክፍል ምንድን ነው ያለው ስንል እንዲህ አለ፣ የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም አለ። ሰው በተሰበረ ልብና በተዋረደ መንፈስ ወደ እግዚአብሔር ቀርቦ ጥያቄው ሳይመለስለት አይነሳም ነው የሚለን። አይንቅም። አይንቅም ማለት ምን ማለት ነው? ወደ እርሱ ይመጣለታል፣ ከተዋረደበት ቦታ ያነሳዋል፣ ከፍ ከፍ ያደርገዋል ማለት ነው። የእግዚአብሔር መስዋዕት ከሁሉ በላይ የተሰበረ መንፈስና የተዋረደ ልብ ነው። እንደዚህ ያለውን ደግሞ አይንቅም። ጌታ ኢየሱስ ክርስቶስም ለዚህ ሰው እንዲህ አይነት መረዳት በዚህ አይነት አቀራረብ መቅረቡ ያደነቀው ይመስለኛል። እንዲህ አይነት እምነት ብሎ እንዳደነቀለት እናያለን። ወገኖቼ ከትህትና ውጪ የሆነ ራስን ከማዋረድ ውጪ የሆነ እምነት እኔ ምንጩ ሊፈተሽ ይገባዋል እላለሁ። በእውነት በክርስቶስ ኢየሱስ ላይ ያለ እምነት ከሆነ ሰውን ትሁት ያደርጋልና። ኢሳይያስም በተደጋጋሚ ሁለት ክፍሎች ላይ ይናገራል በዚህ አይነት መልኩ። አንዱ ኢሳይያስ 57 ላይ ነው። እንዲህ ይላል። ኢሳይያስ ምዕራፍ 57 ቁጥር 15 ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ የተቀጠቀጠውንም ልብ ሕያው አደርግ ዘንድ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ ይላል። የተቀጠቀጠ ልብ የተዋረደ መንፈስ ያለውን ሰው እግዚአብሔር ወደ እሱ ቀርቦ ወደ ራሱ ከፍ ያደርገዋል ነው። በተቀደሰ በከፍታ ስፍራ አስቀምጠዋለሁ ይላልና። ስለዚህ በ66 ላይ ኢሳይያስ 66 ላይ እንደተናገረው እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይልና ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። ምንድን ነው እመለከታለሁ? ከእርሱ ጋር እሆናለሁ፣ በምድርም ከእርሱ ጋር እሆናለሁ፣ ደግሞም ከፍ አደርገዋለሁ ይለናል። እግዚአብሔር ቅዱሳን ጠቅለል ሳደርገው ወደ እግዚአብሔር ፊት ስንቀርብ በተዋረደ እና በተሰበረ መንፈስ ልንቀርብ ይገባል። በእምነት ልንቀርብ ይገባል። የራሳችንን ጽድቅ እየቆጠርን ሳይሆን የጌታ የኢየሱስ ክርስቶስን ጽድቅ እያየን የራሳችንን ኃጢአት እየገለጥንና እየተናዘዝን እንዲሁም ደግሞ የራሳችንን ማንነትና የከበረ ቦታችንን ሳይሆን እኛ የተዋረድን ሰዎች መሆናችንን እያወቅን ጌታን ግን በላያችን ላይ ከፍ ከፍ እያደረግን ልንቀርብ ይገባል። ያን ጊዜ እግዚአብሔር ፈጥኖ ወደኛ ይመጣል። አሁንም ለምድራችን ፈጥኖ ይምጣ፣ ለዓለማችን ፈጥኖ ይምጣ። በኮቪድ-19 ላይም እግዚአብሔር ፈጥኖ ይምጣ። ጌታ የተባረከ ይሁን። በመቀጠል ከእህታችን ወንጌላዊት ማርታ ጋራ አብረን እንጸልያለን። እሷ ወደዚህ ትመጣለች።
እሺ፣ እንጸልያለን። ማረን ራራ ጌታ ለሕዝብህ ራራ፣ ጌታ ለሕዝብህ ጌታ ለሕዝብህ ራራ፣ ጌታ ለሕዝብህ ብዙ የሆነው ያግኘን ምሕረት፣ ብዙ የሆነው ያግኘን ምሕረት፣ ብዙ የሆነው ያግኘን ምሕረት፣ ብዙ የሆነው ያግኘን ምሕረት። ራራ ጌታ ለሕዝብህ ራራ፣ ጌታ ለሕዝብህ ራራ፣ ጌታ ለሕዝብህ ራራ፣ ጌታ ለሕዝብህ ብዙ የሆነው ያግኘን ምሕረት፣ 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 ብዙ የሆነው ያግኘን ምሕረት። የእግዚአብሔር ቃል ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ይላል። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እንደ ቃልህ ያልጠፋነው፣ ለዛሬ ቀን የደረስነው እጅግ ከበዛው ከአንተ ምሕረት የተነሳ ነው። ከአንተ ርኅራሄ የተነሳ ነው። እግዚአብሔር አባታችንና አምላካችን ሆይ፣ ስለ ምሕረትህና ስለ ርኅራሄህ በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር አባታችን ሆይ፣ ምሕረትህ ባይደግፈን፣ ምሕረትህ ባይዘን፣ አንተን ለማምለክ እግዚአብሔር አምላካችን ሆይ በሕያዋን ምድርም ለመኖር ባልበቃን ነበር። ያንተ ምሕረት ደግፎናልና ክብር ሁሉ በጌታ በኢየሱስ ስም ላንተ ይሁን። ለምድራችን ስለበዛው ምሕረትም እናመሰግንሃለን። ለሀገራችን ስለበዛው ምሕረትህ እናመሰግንሃለን። እግዚአብሔር አምላክ ሆይ፣ አንተ መሐሪ አምላክ ነህ፣ ይቅር ባይ አምላክ ነህ፣ የፍቅር አምላክ ነህ። ስለዚህ እናመሰግንሃለን። ጌታችንና አምላካችን ሆይ፣ አሁንም አንተን በመታመን በፊትህ እንለምንሃለን። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም ምሕረትህ በዚህች ምድር፣ በሀገራችን በኢትዮጵያ፣ በምድራችን እንዲበዛ እንጸልያለን። ጌታ እግዚአብሔር ሆይ፣ በምሕረትህ እንድታስበን፣ በምሕረትህ እንድትራራልን፣ የዘላለም አምላካችን ሆይ፣ በዚህ ጊዜ በምሕረትህ ፊትህን ወደ እኛ እንድትመልስ፣ ልባችንን ወደ አንተ እንድታቀና፣ እጆቻችንን ከልባችን ጋር ወደ አንተ እንድናነሳ እንድትረዳን በጌታችን በኢየሱስ ክርስቶስ ስም እንጸልያለን። ይህ ወደ አንተ የመመለስ ጊዜ፣ አንተን የመማጸን ጊዜ፣ እንደሰማነው እንደ ቃልህ ራሳችንን አዋርደን ወደ አንተ የመቅረብ ጊዜ ነውና ይህ ጊዜ እንዳያልፍብን በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። የደነደነ ልብ በዚህ ጊዜ እንዳይኖር፣ እግዚአብሔር አምላካችን ሆይ፣ የጠነከረ ልብ፣ አንተን የማይሰማ ልብ፣ ወደ አንተ የማይመለስ ሕይወት እንዳይኖር በዚህ ጊዜ የሕዝብህን ልብ ወደ አንተ እንድትመልስ እንጸልያለን። የሁላችንን ልብ ጌታ ወደ አንተ እንድትመልስ እንለምንሃለን። የምድራችንን ሕዝብ ልብ ወደ አንተ እንድትመልስ እንለምንሃለን። እግዚአብሔር አምላካችን ሆይ፣ በጌታችን በኢየሱስ ክርስቶስ ስም በምድር ዙሪያ ሁሉ የሰው ልብ ሁሉ ወደ አንተ እንዲመለስ፣ የተሰበረ ልብ ለሕዝባችን ለምድራችን እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። አምላካችንና አባታችን ሆይ፣ በዚህ ጊዜ የመጣውን ይህን በሽታ በምሕረትህ እንድትገስጽ ከምድራችን እንለምንሃለን። አባታችንና አምላካችን ሆይ፣ በዚህ በሽታ ምክንያት አባቶቻቸው፣ እናቶቻቸው፣ ልጆቻቸው፣ ዘመዶቻቸው የሞተባቸውን ሁሉ በኢየሱስ ክርስቶስ ስም እንድታጽናና እንጸልያለን። እግዚአብሔር አባታችን ሆይ፣ በዚህ በሽታ ተይዘው ያሉትንና በሌላም በሽታ የታመሙትን ሁሉ እንደ ምሕረትህ ብዛት እንድትፈውስ በኢየሱስ ክርስቶስ ስም እንጸልያለን። ፈውስ ጌታ ሆይ እንዲመጣ እንጸልያለን።
አባታችንና አምላካችን ሆይ፣ አንተ ደግሞ መሐሪ ስለሆንክ፣ ይቅር ባይ ስለሆንክ፣ የምትመለስ ስለሆንክ፣ ይህንን ስለምታደርግም እናመሰግንሃለን። ጌታ እግዚአብሔር ሆይ፣ በኢትዮጵያ ያለችውን ቤተ ክርስቲያን፣ በዓለም ዙሪያ ያለችውን ቤተ ክርስቲያን፣ የሃይማኖት አባቶችን ሁሉ በጌታ በኢየሱስ ስም ይቅር እንድትል እንለምንሃለን። የሃይማኖት አባቶችና ጌታ ሆይ፣ ሕዝብ ሁሉ በዚህ ጊዜ ወደ አንተ እንዲመለስ፣ እግዚአብሔር አምላካችንና አባታችን ሆይ፣ የሕዝብ ሁሉ ልብና መንፈስ ወደ አንተ እንዲያቀና፣ የሁሉን ልብ በክርስቶስ ኢየሱስ ስም እንድትለውጥ እንጸልያለን። ለውጥ ጌታ ሆይ ለሁላችንም እንዲመጣ፣ ልባችን በፊትህ የተሰበረ እንዲሆን፣ አንተን የሚፈራ በፊትህ የሚንቀጠቀጥ ልብ እግዚአብሔር አምላካችን ሆይ ለሁላችንም እንድትሰጠን እንጸልያለን። አባታችን እግዚአብሔር ሆይ ልባችን እንዳይደነዝን በኢየሱስ ክርስቶስ ስም እንማጸንሃለን። ይህ የመመለስ ጊዜ ይሁንልን። ጌታ ሆይ አንተ ደግሞ ስንመለስ ይቅር የምትል የምትምር አምላክ ስለሆንክ እናመሰግንሃለን። ምሕረትህ ብዙ ስለሆነ፣ ይቅርታ ብዙ ስለሆነ፣ ስለምታስበን፣ ስለምትራራልን፣ ስለምትምረን እግዚአብሔር ሆይ እናመሰግንሃለን። ስለ ፍቅርህ፣ ስለ ምሕረትህ፣ ስለ ቸርነትህ ስምህ ከዘላለም እስከ ዘላለም ይባረክ። ስለ ሁሉ እናመሰግንሃለን። ከፍ ከፍ በል በክርስቶስ ኢየሱስ ስም አሜን።